አንዳንዴ ስራ ስትሰሩ ውላችሁ ደክሟችሁ በጣም ብዙ ስራ የሰራችሁ መስሏችሁ ቤት ስትገቡ ወይንም ልተኙ ስትሉ ዛሬ ምን ሰራው ብላችሁ ስታስቡ የሚመጣላችሁ ነገር ጠፍቶባችሁ ያውቃል? ምንድን ነው ግን ዛሬ የሰራሁት ብላችሁ ተገርማችሁ ወይ ግራ ገብቷችሁ ያውቃል? እንደዛ ከሆነ ዛሬ share የማደርጋችሁ መጽሐፍ የተወሰነ ሀሳብ ይሰጣችኋል። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ የምናወራው First Thing is First ስለሚለው በስቴቨን አር ኮቪ የተጻፈ መጽሐፍ ነው። እዚህ መጽሐፍ ላይ ያው ከርዕሱ እንደምታዩት ቅድሚያ መስጠት ያለብንን ነገር ማወቅ አለብን ነው የሚለው እና time ኣችንን ሰዓታችንንም ስንመድብ ቅድሚያ መስጠት ላለብን፣ መጀመሪያ መስራት ያለብን ዋጋ ያለው ነገር ምንድን ነው የሚለውን መጀመሪያ መለየት አለብን። We have identify what matters first ነው የሚለው። ለዛ ነው first thing is first አይደል? መጀመሪያ መስራት ያለብን፣ መቅደም ያለበት ነገር መቅደም አለበት እንደማለት ነገር ነው። So እዚህ ጋር እሱ የሚያስቀምጠው logic ምንድን ነው? ሰዓታችንን አብዛኛውን ጊዜ የምናጠፋው፣ በጣም ስንሮጥ ስንባክን የምናሳልፈው አስቸኳይ በሆኑ ስራዎች ግን ብዙ ጥቅም በሌላቸው ነገሮች ነው። እኛን በሚያሳድጉን ነገሮች ወይንም ዛሬ ይሄንን ሰራው ብለን በምንረካበት አይነት ስራ አይደለም ቀናችንን የምናጠፋው ወይ ጊዜያችንን የምናሳልፈው ነው የሚለው እና እሱን ለማድረግ ጊዜን በአራት ከፍሎ ለማስረዳት ይሞክራል። የመጀመሪያው quadrant ላይ ያለው ምንድን ነው? Urgent ስራ እና important የሆነ ስራ የምንሰራበት ነው ይላል። ይሄ ማለት ለምሳሌ ተማሪ የፈተና ሰሞን ሲደርስ ማጥናት important ስራ ነው፣ urgent ስራም ነው አይደለ? ስለዚህ የፈተና ሰዓት ላይ በሩጫ በሩጫ አጥንተን ፈተና እንፈተናለን፣ ይሄዳል ማለት ነው። እንደዚህ የምናደርግ ከሆነ ሁልጊዜ በጥድፊያ ውስጥ ነው የምንኖረው እና ሁልጊዜ urgent በሆነ task ውስጥ፣ ምንም እንኳን ስራው important ቢሆንም ግን urgent በሆነ task ውስጥ ነው የምናልፈው እና ለእኛ የሚጠቅም እኛን የሚያሳድግ ነገር አይደለም ነው። Okay። ሁለተኛው quadrant ደግሞ ምንድን ነው የሚለው? Urgent አይደለም ግን important ነው። በጣም አስፈላጊው quadrant ይሄ ነው ይላል። አብዛኞቻችን እዚህ quadrant ላይ ከሆንን successful መሆን እንችላለን ወይም ጊዜያችንን በትክክል መጠቀም እንችላለን ነው የሚለው። የሚያስፈልጉን important የሆኑ ስራዎችን ነው የምንሰራው፣ ግን urgency የለብንም። ለምሳሌ ትምህርት ቤት በተማሪ ብናየው ለፈተና የምንዘጋጀው የፈተና ጊዜ ደርሶ urgent ሲሆንብን ሳይሆን urgent ከመሆኑ በፊት time ኣችንን schedule አድርገን ማጥናት ያለብንን ነገር መጀመሪያ ቀድመን ነው የምንዘጋጀው። ሌሎች የተለያዩ refer ማድረግ ያለብን ነገሮች ካሉ ምናምን እንደዛው ጊዜ ወስደን በደንብ መዘጋጀት እንችላለን። So እንደዛ ሲሆን ለፈተና ብቻ አይደለም የምናጠናው፣ ራሳችንን የሚያሳድግ ነገር ነው የምናደርገው ማለት ነው። ምክንያቱም እውቀቱ ከኛ ጋር ዘላቂ የሚሆን እውቀት ይሆናል። በደንብ ጊዜ ወስደን experiment እያደረግን ምናምን ያጠናነው ነገር ስለሚሆን፣ ከተለያየ ቦታ additional መረጃ የምንሰበስብበት ስለሆነ፣ urgent ስላልሆነ ቀስ ብለን በደንብ information መሰብሰብ እንችላለን። ውስጣችን በደንብ ማብላላት እንችላለን። ስለዚህ ይሄ ሁለተኛው quadrant ነው። በስራም ሲሆን እንደዛው ይሄ ሁለተኛው quadrant ጥድፊያ የበዛበትን ወከባ የበዛበት ስራ የምንሰራበት ሳይሆን ጥናት የምናጠናበት፣ የ future ነገሮችን ፕላን የምናደርግበት፣ የራሳችን personal development ላይ የምናስብበት፣ important የሆኑ ስራዎች የምንሰራበት ግን አስቸኳይ ያልሆኑ ይላል። ሶስተኛው ደግሞ አስቸኳይ ስራ ነው፣ urgent ነው፣ ግን not important ነው። እንደዚህ አይነት ደግሞ ስራዎች አሉ አይደል? ለምሳሌ social media check ማድረግ ወይ ስልክ መደወል ወይ የሚደወል ስልክ ማንሳት፣ ኢሜይል መመለስ፣ email check ማድረግ ምናምን አይነት ስራዎች urgent ይመስላሉ፣ ጥድፊያ ይመስላሉ። ወይ ደግሞ አንዳንዴ መግባት የሌለብን ስራ ላይ እንገባለን። የሆነ somebody ሊሰራው የሚገባውን ነገር እኔ እሰራዋለሁ እንላለን። ይሄንንም እኔ እሰራዋለሁ እንላለን። Like አንዳንድ ጊዜ ብዙ በሰራ ይመስለንና ብዙ ስለሰራው አለቃዬ more ያየኛል፣ more recognize እደረጋለሁ ከሚልም ሀሳብ ሊሆን ይችላል። ግን ብዙ እንደዛ አይነት የማይጠቅሙ፣ የማይጠቅሙ ስል ለእኛ እድገት የማይጠቅም፣ እኔን አሁን ካለሁበት አንድ step ወደፊት የማያራምደኝ አይነት ስራ የማይጠቅም ስራ ነው። ስለዚህ የፈለገ ቢሆን urgent ነው፣ ግን የማይጠቅመኝ ስራ ነው። እንደዚህ አይነቱን በተቻለ መጠን ለሌላ ሰው delegate አድርጉ ከተቻለ፣ ካልተቻለ ደግሞ መጥኑት ነው የሚለው። የማይጠቅም ስራ ስለሆነ ግዴታ urgency ውስጥ ገብተን መስራት ላያስፈልገን ይችላል። የማይጠቅም ከሆነ መጀመሪያውኑ urgent ሆነን ለምን እንሰራዋለን? Consider እናድርገው ነው። ግን አንዳንዴ ያው email check ማድረግ፣ ስልክ መደወል ምናምን አስፈላጊ ስራዎች ይሆናሉ Urgent ስራዎች ይሆናሉ፣ ግን important አይደሉም ያን ያህል። ስለዚህ የሆነች time መድበንላቸው ልንሰራ እንችላለን። አራተኛውና የመጨረሻው category ደግሞ not urgent, not important የሚል box ውስጥ ነው። ይሄኛው ስራ አያስፈልግም፣ ተውት፣ አትስሩት ነው የሚለው። እንደዚህ አይነት ስራ ካለ ወይንም አሁን ቁጭ ብለን ስራዎቻችንን break down አድርገን እዚህኛው quadrant ውስጥ የሚገባ ስራ ካገኘን ያ ስራ የማያስፈልግ ስራ ነው ማለት ነው። መስራት የለብንም። Urgent ም አይደለም፣ ማንም ሰው እንድንሰራው እየጠበቀን አይደለም፣ እና ደግሞ important አይደለም። ለማንም ሰው የሚጠቅም፣ ለእኛም ሰርተነው የሚጠቅመን የሚያሳድገን ስራ አይደለም። ስለዚህ ይሄንን ስራ መስራት የለብንም ነው። ለምሳሌ too much social media ላይ መቆየት ወይንም too much TV ማየት or እንደዛ አይነት ነገር፣ እንደዛ አይነት category ውስጥ ያሉ ስራዎች ካሉ በተቻለ መጠን እነዛን ስራዎች አቁሙ፣ ተዋቸው፣ አትስሯቸው ነው የሚለው። እና እዚህ ጋር በጣም አጽንኦት ሰጥቶ የሚናገረው ነገር ምንድን ነው? አብዛኛውን ህይወታችንን ማሳለፍ ያለብን ወይም አብዛኛው የምንሰራቸው ስራዎች በቀን ውስጥ quadrant 2 ላይ ያሉ መሆን አለባቸው። Not urgent but important የሆኑ ስራዎች ማለት ነው። ይሄ ማለት ቅድም እንዳልኳችሁ እኛን ሊያሳድጉ የሚችሉ ስራዎች ናቸው። በተማሪ ከሆነ ጥናት ሊሆን ይችላል። የተለያዩ research ኦችን መስራት ሊሆን ይችላል። ከተለያዩ ተማሪዎች ጋር communicate ማድረግ ሊሆን ይችላል። የተለያዩ ተጨማሪ መረጃዎችን መሰብሰብ ሊሆን ይችላል። በስራም ሲሆን ለራሳችን የምናጠናው የራሳችን personal development ኣችን ላይ invest የምናደርገው time፣ ዛሬ የምሰራው ስራ አለ። ዛሬ የምሰራው ስራ ከዚህ በፊት በተማርኩትና ልምድ ባገኘሁት ነው የምሰራው። ስለዚህ ነገ መሆን የምፈልገው ደግሞ ሰው አለ አይደለ? ከፍ ያለው ትልቁ ሰው። ስለዚህ ለዛ የሚያደርሰኝን ነገር ነው ዛሬ መስራት ያለብኝ። ስለዚህ quadrant 2 ላይ የምንሰራቸው ስራዎች እንደዚህ አይነት ስራዎች ነው መሆን ያለባቸው። ለዛሬ አለቃ የሚጠብቅብኝን ብቻ ሳይሆን ነገ መሆን ለምፈልገው ሰውዬ ሊያደርሰኝ የሚችል ወይንም ለዛ ሊያግዘኝ የሚችል ነገር ነው መስራት ያለብኝ። አብዛኛውን ቀናችንን ማጥፋት ያለብን እሱ ጋር ነው ይላል። እና እንደዚህ ካደረግን ምን ይላል? ልክ ቀናችንን ጨርሰን ማታ ወደ ቤታችን ስንገባ ወይ ልንተኛ ስንል ዛሬ ምን ሰራው የሚል ጥያቄ በአእምሯችን ሲመጣ ግልጽ የሆነና ለነገ motivate ሊያደርገን የሚችል አይነት መልስ እናገኛለን ለራሳችን። ምክንያቱም ይሄን ነገር ሰርቻለሁ፣ ይሄ ነገር ደግሞ ጉልህ የሆነ important የሆነ ስራ ነው እና ደግሞ ለ future እኔነቴ የሚጠቅመኝ ስራ ነው። ይሄ ማለት personal development ላይ ብቻ ላይሆን ይችላል። ለምሳሌ መስሪያ ቤትም ሆኖ አለቃዬ ይሄን ነገር አምጣልኝ ብሎ urgent expect የሚያደርገኝ ነገር ሳይሆን ግን በራሴ ተነሳሽነት እነሱ expect የማያደርጉትን ግን የሚፈልጉትን ነገር ሰርቼ ብሰጠው ለአለቃዬ more impressed ይሆናል። ይሄም ለ future እድገቴ value add ያደርጋል ማለት ነው። ሌላ ጊዜ የሆነ opportunity ሲመጣ "ኦ በረከት እኮ እንደዚህ አይነት initiative ወስዶ ከዚህ በፊት ሰርቷል" ይለኛል። ስለዚህ plus አለው ማለት ነው። እሱም ሲሆን ለ future እድገቴ value add የሚያደርግ ነገር ነው ማለት ነው። እና እዚህ ጋር ስቴቨን አር ኮቪ አንድ analogy share ያደርጋል እዚህ ጋር። እና ከዚህ በፊትም I think አንድ የዩኒቨርሲቲ ፕሮፌሰር ለተማሪዎቹ ሲያስረዳ LinkedIn ላይ ቪዲዮ ያየው መሰለኝ። አንድ bottle ውስጥ መጀመሪያ ትልልቅ ድንጋዮች ያደርጋል። Bottle ኡ ድረስ ጫፍ ድረስ ነው ትልልቅ ድንጋይ ያደረገው እና ተማሪዎቹን ሲያሳያቸው ሙሉ ነው ሲላቸው አዎ ሞልቷል ይሉታል። Okay ይልና ትናንሽ ጠጠሮችን ይጨምርበታል። አሁንም ጠጠሮቹ ውስጥ ይገባሉ። ብዙ ጠጠር ይይዛል። ያው በትልልቅ ድንጋይ ስለሆነ መሀል መሀል ላይ ክፍተት አለው። ከዛ እንደገና አሁን ሙሉ ነው ሲላቸው አዎ ይሉታል። እሺ ይልና አሸዋ ይጨምራል። አሁንም አሸዋው ውስጥ ድረስ ጥቅጥቅ ይላል። ያው እንደምታውቁት አሸዋ ደቃቅ ስለሆነ ያለችዋን እያንዳንዷን ክፍተት ግጥም ያደርጋታል። አሁንም ያሳያቸዋል ለተማሪዎቹ። አሁንስ ሙሉ ነው ይላቸዋል። ደግሞ ምን ሊያመጣ ነው ብለው እየሳቁ አዎ አሁን ሞልቷል ይሉታል። ከዛ እንደገና አንድ ብርጭቆ ውሃ ያነሳና ደግሞ እንደገና ይጨምርበታል። አሸዋው ስለሆነ እንደገና still ውሃው አሸዋውን ሰርጎ መግባት ይችላል። እና እዚህ ጋም ይሄንን ምሳሌ ስቴቨን አር ኮቪ የሚያነሳው በምንድን ነው? ለህይወታችን important የሆኑት ነገሮች እነዛ አንኳር አንኳር የምንላቸው ነገሮች ናቸው። ለምሳሌ ያ ፕሮፌሰር እነዛን አንኳሮች ብልቃጥ ውስጥ ከመጨመሩ በፊት አሸዋ ቢሞላበት ኖሮ ያንን ብልቃጥ፣ በአሸዋ የተሞላ ብልቃጥ ድንጋይ መያዝ አይችልም አይደል? ትልቅ ድንጋይ መያዝ አይችልም፣ ቦታ የለውም። እኛም ህይወታችን እንደዛ ነው። በጥቃቅን አሸዋ በአሸዋ በሚመሰሉ ጥቃቅን ስራዎች ጊዜያችንን ቀናችንን የምንሞላ ከሆነ፣ ሳምንታችንን፣ ወራችንን፣ አመታችንን የምናሳልፍ ከሆነ ዋና ዋና ለምንላቸው አንኳር ስራዎች ወይንም በትልቁ ድንጋይ የወከላቸውን ስራዎች ልንሰራ የምንችልበት ጊዜ አናገኝም።
ለምሳሌ በቀን ውስጥ 5 ሰዓት 6 ሰዓት social media ላይ የምናፈጥ ከሆነ ጊዜ የለኝም ለራሴ ለነገ ያሳድገኛል ብዬ የማስበውን ስራ ልሰራ የምችልበት ጊዜ የለኝም ማለት ነው። ስለዚህ social media ላይ ለነገ ይጠቅመኛል ብዬ የማስበውን not urgent ግን important የሆነ ስራ ለመስራት social media ላይ ልሄድ እችላለሁ። ከዛ ውጭ ግን urgent የሆነ አላስፈላጊ ስራን ወይንም urgent ም ያልሆነ የማያስፈልግም ስራ ለመስራት ግን ከሆነ የምሄደው ጊዜን እያባከንኩት ነው። በእንደዛ አይነት ነገሮች ቢሮ ውስጥም በማይጠቅም ነገር ጊዜን የማሳልፈው ከሆነ ዋናውን አንኳሩን ስራ ለመስራት ጊዜ አላገኝም ነው። ስለዚህ ምንጊዜም በብልቃጥ የሚወክለውን ጊዜያችሁን በአሸዋ ከመሙላታችሁ በፊት ወይ በጠጠር ከመሙላታችሁ በፊት አንኳር የሆኑትን ድንጋዮች መለየታችሁንና እነሱን ማስቀመጣችሁን እርግጠኛ ሁኑ ነው የሚለው። እንግዲህ እዚህ ጋር ትንሽ ቆም ልበልና ጥያቄ ልጠይቃችሁ። ለእናንተ አንኳር የሆኑት ስራዎች የምትሏቸው ምንድን ናቸው? እስኪ comment section ላይ ንገሩኝ። Okay፣ አሁን ትልልቆቹን rock ኦቻችንን ከለየን አሁን ደግሞ አምስት step ኦችን ያስቀምጣል። ይሄንን ሀሳብ እንዴት ነው ወደ ተግባር መተግበር የምንችለው፣ በህይወታችን apply ልናደርገው የምንችለው እንዴት ነው ብሎ አምስት step ኦችን ያስቀምጣል። የመጀመሪያው step የሚለው identify your role። አንተም ምንድን ነው role ህ? ምን አይነት ሰው ነህ? ወይም ምንድን ነው ማድረግ የምትፈልገው? ምን አይነት type ነህ? Role ስንል አንዳንድ ጊዜ ተማሪ፣ ሰራተኛ ሊሆን ይችላል or ሌሎች profession ኦች። በሌላ ጊዜ ደግሞ አባት ወይ ልጅ ወይ እናት ወይ ደግሞ አያት ሊሆን ይችላል በቤተሰብ ሲሆን፣ እንደዛ እንደዛ አይነት የተለያዩ role ኦች አሉ። እነዛን role ኦቻችንን በደንብ መጫወት የምንፈልጋቸውን role ኦች identify እናድርጋቸው። እንደዚህ ነው መሆን የምፈልገው ካልኩኝ እንደዛ ለመሆን ምን ምን ነገሮችን ማድረግ አለብኝ የሚሉትን አንኳር ነገሮች ይሰጡኛል። የመጀመሪያው point ይሄ ነው። ሁለተኛው ደግሞ ምን ይላል? ይሄንን ካወቅክ በኋላ በየሳምንቱ ደግሞ weekly goal አስቀምጥ። በዚህ ሳምንት ይሄንን ነው የምሰራው። ብዙ ነገር ላይሆን ይችላል። አሁን አንዱ ችግራችን የሚለው መጽሐፉ ላይ ብዙ ነገር መስራት ውጤታማ መሆን ይመስለናል። እንደሱ አይደለም። ጊዜ አጠቃቀም ማለት በቀን ውስጥ ብዙ ነገር መስራት ማለት አይደለም። እኔ ጊዜዬን effectively ነው የምጠቀመው የሚል ሰው በቀን ውስጥ 100 ነገር የሚሰራ ሰው አይደለም። በቀን ውስጥ ሁለት ነገርም ሰርቶ ግን እነዛን ሁለት ነገሮች በደንብ ከሰራቸው አንደኛ፣ ሁለተኛ ደግሞ እነዛ ነገሮች በተቻለ መጠን quadrant 2 ላይ ያሉ አስቸኳይ ያልሆኑ ግን important ስራዎች መሆናቸው። ይሄንን ካደረግን ጎላችንን አሳካን ማለት ነው። ጎል ስናስቀምጥ ብዛት ሳይሆን quality ው ነው ዋናው። አንድም ሊሆን ይችላል። በዚህ ሳምንት ጎሌ ይሄን ማድረግ ነው ብለን አንድ ነገር ሊሆን ይችላል። በየቀኑ እሱ ላይ እሱኑ ነው የምናኝከው ማለት ነው። ይሄ ሳናስበው ራሳችንን በዛ ነገር ላይ expert ሆነን እናገኘዋለን። ሶስተኛው ደግሞ ምንድን ነው? ጎል ስናወጣ እርግጠኛ መሆን ያለብን ይላል first thing is first አይደለ? ትልልቆቹን አንኳር የሆኑትን ማድረግ የምንፈልጋቸውን ነገሮች ቀድመን schedule እናድርግ። ለምሳሌ ይሄ የሳምንት schedule ስናወጣ ነው። አሁን የዓመት schedule እናውጣ ብንል በዓመት ውስጥ እነዚህ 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 አንኳር የሆኑ እቅዶቼ ናቸው በዚህ ዓመት። ለምሳሌ ጂም መሄድና exercise ማድረግ ወይንም ክብደቴን እንደዚህ ማድረግ ወይ ደግሞ በትምህርቴ እንደዚህ አይነት ደረጃ ላይ መድረስ የሚል ሊሆን ይችላል ግባችን። Schedule ስናደርገው ያንን በሳምንት breakdown እናደርገዋለን። በየሳምንቱ ምንድን ነው መስራት ያለብኝ? ለምሳሌ አንድ ሰው መንጃ ፍቃድ ማውጣት እፈልጋለሁ ሲል መንጃ ፍቃድ ለማውጣት የሚያስፈልጉን ነገሮች አሉ። ሄዶ መመዝገብ፣ መማር፣ ከዛ በኋላ የጽሁፍ ፈተና ማለፍ፣ ከዛ ደግሞ የተግባር ፈተና ማለፍ። አረ እንግዲህ ካልተቀየረ። ስለዚህ እነዚህ ነገሮች አንኳር የሆኑ ነገሮች ናቸው። እነዚህን schedule ስናደርግ በየሳምንቱ breakdown እናደርገዋለን። የመጀመሪያው ሳምንት ላይ ይሄን አጠናለሁ፣ የሚቀጥለው ሳምንት ላይ ይሄን አደርጋለሁ፣ የሚቀጥለው ሳምንት ላይ ይሄን አደርጋለሁ ሊሆን ይችላል። ግን ይሄን schedule ስናደርግ ግን አንኳር የሆኑት ነገሮች ላይ ግን focus ማድረጋችንን እንዳንረሳ። ምክንያቱም በቀን 6 ሰዓት ፌስቡክ አያለው የሚል ፕላን የሚያወጣ ሰው ያለ አይመስለኝም፣ unless ስራው ፌስቡክ ላይ ካልሆነ በስተቀር። ስለዚህ እንደሱ አይነት ነገሮች ላይ ትኩረት ማድረግ አለብን። እና ሶስተኛው point የሚለው ምንድን ነው? Schedule the big rocks first። አራተኛው ደግሞ ምንድን ነው? Say no። ይሄ ደግሞ አንዳንድ ጊዜ መስራት የማይጠበቅብን ነገሮች ግን ሰዎች ስለጠየቁን እነሱን ለማስደሰት ብቻ ብለን እሺ የምንላቸው ነገሮች አሉ። ወይንም አለቃዬ በረከት ሁልጊዜ ስራ ስሰጠው እሺ ብሎ ነው የሚቀበለኝ ብሎ እንዲያስብ በማለት ሁልጊዜ ይሄን ስራ፣ ይሄን ስራ፣ ይሄን ስራ ሲለኝ እሺ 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 ልል እችላለሁ። የስራ አጋሮቼ ይሄንን ነገር አግዘኝ፣ ይሄንን ነገር ፈልግልኝ፣ ይሄንን ነገር እንደዚህ አድርግልኝ ሲሉኝ ለሁሉም እሺ የምል ከሆነ እኔ ለራሴ አንኳር ብዬ የያዝኳቸውን ስራዎችን የምሰራበት ጊዜ አላገኝም። ስለዚህ አንዳንዶቹን ነገሮች especially ሶስተኛና አራተኛ quadrant ላይ ያሉት no ማለት አለብን። ሶስተኛው quadrant ማለት ምንድን ነው? አስቸኳይ ግን የማይጠቅም። አራተኛው ደግሞ አስቸኳይም ያልሆነ የማይጠቅምም። እነዚህን ስራዎች አልፈልግም፣ no ማለት መቻል አለብን ከቻልን። ለምሳሌ አለቃዬ ለእንትና ስልክ ደውል ሲለኝ urgent የሆነ ግን የማይጠቅም ስራ ሊሆን ይችላል። Or urgent ም ሳይሆን የማይጠቅም ስራ ሊሆን ይችላል። ግን አለቃዬ ስላለኝ ብቻ ማድረግ ያለብኝ ነገር ሊኖር ይችላል። ከቻልን ግን ያንን ስራ ማስቀረት የምንችል ከሆነ ግን በተቻለ መጠን ማስቀረት ነው ያለብን ነው የሚለው። ይሄ necessarily በስራ ብቻ ሳይሆን በግል ህይወታችን ላይም apply ልናደርገው እንችላለን። አምስተኛውና የመጨረሻው ግን ደግሞ በጣም ወሳኙ ነገር ደግሞ ምንድን ነው? Review weekly ይላል። መጀመሪያ ላይ ሲጀምር የሳምንት እቅድ አውጣ እንዳለው መጨረሻ ላይ ደግሞ የሳምንቱን እቅድህን ገምግም ይላል ማለት ነው። ስለዚህ በዚህ ሳምንት ይሄን እሰራለሁ ብዬ ነበር፣ ምን ያህል ሄድኩ የሚለውን review አድርግ። Necessarily ሁሉንም ነገር ላታሳካው ትችላለህ። Especially ስንጀምር habit ኣችን የድሮ ስለሆነ ወደ አዲሱ habit እስክንገባ ድረስ የተወሰኑ መውደቅን መነሳቶች ሊኖሩ ይችላሉ። ግን ማስታወስ ያለብን habit build የሚደረገው በዚህ ነው። እወድቃለሁ፣ ተመልሼ እነሳለሁ፣ እወድቃለሁ፣ ተመልሼ እነሳለሁ። እንደዛ እያደረግኩ ስሄድ አይምሮዬም እሱን እየለመደ ይሄዳል። ቢወድቅም መነሳቱ አይቀርም አይነት እየለመደ ይሄዳል እና more strong እየሆንን እየለመድነው እንሄዳለን። ግን የመጨረሻው ግን important ኡ ነገር ግን review አድርግ። Review ካላደረግን ያለንበትን ደረጃ ስለማናቅ ማለት ነው። እነዚህ አምስት action item ኦች ናቸው። እስኪ እንግዲህ እስካሁን ድረስ አንኳር የሆኑ ነገሮቻችንን እንለይ፣ ስራዎቻችንን እንለይ። ከዛ ደግሞ እነሱ ላይ ነው ጊዜያችንን ማጥፋት ያለብን ብለናል። አምስት step ኦችንም ዘርዝረናል። ይሄንን እንዴት ወደ ተግባር መቀየር እንችላለን የሚለው ማለት ነው። አንኳር የሆኑትን ነገሮቻችንን መለየት፣ role ኣችንን መለየት የሚለውን እሱ ላይ ስንሰራ የመጀመሪያው step ኣችን የሚሆነው ምንድን ነው ማድረግ የምንፈልገው፣ ምንድን ነው መሆን የምንፈልገው ነው። ስለዚህ እሱን እስኪ የመጀመሪያው ሳምንት ላይ ፕላን አድርጉት። በዛው plan ኣችሁን comment section ላይ share አድርጉኝ፣ respond አደርጋለሁ። ዛሬ ላወራችሁ ያሰብኳቸው point ኦች እነዚህ ናቸው። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።